ምክንያት መጡ ይባል እንጂ እግዚአብሔር የወሰነው ቀን ከኛ ጋር ሆነው ችን ፍልሰታ ችን 2-3 ቀን ከኛ ጋር እንዲያሳልፉ ፈቅዶ ከኛ ጋር ናቸው። አባታችን እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመምሪያው በጠቅላይ ቤተ ክህነት የመምሪያ ኃላፊ ናቸው። መምሪያ ኃላፊው ብዙ ክፍሎች አሉት። በዛ ክፍል ውስጥ ብዙ መምሪያዎች አሉ። የዛ ሁሉ መምሪያ ኃላፊ መሆን ከባድ ኃላፊነት ነው። አባታችን ቤተክርስቲያናችን እያገለገሉ ስለሆነ እድሜ ጤና ሰጥቶ ወደፊትም እቺ ቤተክርስቲያን የበለጠ እንዲያገለግሏት ጤናው ይስጥልን ከእድሜ ጋር እንላለን። ያው ልጅ አይመርቅም፣ ግን እንግዲህ ቤተክርስቲያን መድረክ ላይ ስለቆምን ነው። እግዚአብሔር እድሜና ጤና ይስጥልን። በአባታችን መልካም ፈቃድ የዛሬውን ቃለ እግዚአብሔር የሚያስተምሩን እሳቸው ይሆናሉ። እግዚአብሔር ለእኛ የመረጠው ርዕስ በአባታችን አድሮ እሳቸው መሳሪያ አድርጎ ይጠቀምባቸዋል። ዛሬ ምን ተምረን ሄድን፣ ምንድን ነው የያዝነው ቃል ብለን እንድናስብ እንድናስተውል ከሕይወታችን ጋር እንድናሰላስለው አባታችንን ዛሬ መርጦልናል። አባታችን እንግዲህ መድረኩ የእርሶ ነው። እግዚአብሔር አምላክ ለሚያስተምሩበትን አንደበት ለእኛም ደግሞ ሰምተን የምንፈጽምበትን አእምሮ ልቦና ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ በጣም የተከበሩ አባታችን መላከ ገነት ቀሲስ በለጠ ይረፉ የኦሃዮ በኢትዮጵያ ኦርቶዶክስ ቤተክርስቲያን የኦሃዮ ሀገረ ስብከት ዋና ስራ አስኪያጅ፣ የዚህ ታላቅ ደብር ዋና አስተዳዳሪ፣ የክርስቶስ ባላደራ፣ የሕዝቡ ጠባቂና መምህር፣ እጅግ የተከበሩ ቀሲስ ምስክር፣ ክቡራን ዲያቆናት፣ እንዲሁም ወንድሞች፣ በዝማሬ ያገለገላችሁ መዘምራን፣ በገና የደረደራችሁ እህቶች፣ ይህን ጉባኤ እግዚአብሔርን አክብራችሁ በመቅደሱ የተገኛችሁ ወንዶችም ሴቶችም ሁላችሁም በክርስቶስ ሰላም እንደምን አረፈዳችሁ? እንደምን ዋላችሁ? እንዴት ከረማችሁ? ሰላምታችን ሶስት ጊዜ ስናረግ ለስብከት ፕሮቶኮል ብለን አይደለም። እሺ ወገኖች፣ እናንተ ወይም እንድትነቃቁ ብለንም አይደለም። መጽሐፍ ምስክርነት በሁለት ወይም በሶስት ይጸናል ይላል። ወደዚህ ከመምጣታችን በፊት ቀኑን ሙሉ ስንባዝን ነው የዋልነው። አንዳንዱ ጉዳዮች ተሳክተዋል፣ አንዳንዶቹ ጫፍ ደርሰዋል፣ አንዳንዶቹ ጨብጠናቸዋል፣ አንዳንዶቹ ከገመትነው በላይ መስመር ስተው በብስጭት ውስጥ ከተውን ሊሆን ይችላል። አንዳንዶቹ ደግሞ እንዲሁ እንደውም እኛኑ ለጉዳት ዳርገውን ሊሆን ይችላል። በዚህ ሁሉ ውስጥ ደግሞ በተለይ ጎደሎ ጎደሎውን እየነቀሰ ጠላት ዲያብሎስ እንዴ እንዲህ የሆንከው እኮ ምንድን ነው? አሁን ደግሞ ቤተ ክርስቲያን ሄደህ የምትዘፈዘፈው እዛ ምን ጥቅም ልታገኝ ነው? እዚሁ ቤተ እረፍት ብታረግ ምናምን ብትል ይሻልሃል እያለ የተለያየ የውጊያ መስመር፣ የመሰልቸት መንፈስ፣ የመታከት መንፈስ፣ የመድከም ተስፋ የመቁረጥ መንፈስ ጠላት ሊያመጣ ይችላል። እነዚህን ሁሉ ግን አሸንፋችሁ የመጣችሁ እናንተ የእግዚአብሔር ሰዎች ልክ መጽሐፍ እንዳለ ጠላቴ ሆይ በወድቅም እነሳለሁ እንዳለ ጠላቴ ሆይ በዚህም በዚያም ብትጎትተኝ በመንፈስ ቅዱስ ድል ነስቼህ በእግዚአብሔር ቤት መጥቻለሁ ስትሉ እግዚአብሔር ይመስገን ማለታችሁ ከፍ አድርጋችሁ ለጠላት ውርደት፣ ውድቀት፣ ሽንፈት ለእግዚአብሔር መንፈስ ደግሞ ክብር መሆኑን እንድታሳዩ ነው። ሁለቴ ሶስቴ እንዴት ናችሁ የምንላችሁ እንጂ የፕሮግራም መሪ ወይም የሰባኪው የፕሮቶኮል መግቢያ አድርገን አይደለም። እንደምን ዋላችሁ? ስሙ የተመሰገነ ይሁን። አንድ ቀን ኢትዮጵያ ሆኜ አንድ ታሪክ ሰማሁኝ። አንድ ሰው አንድ ሀገር ሄደ፣ እንደናንተ ማለት ነው። እናንተ ልክ ሀገራችሁ እዚህ እንደመጣችሁት እንደኛ እና ሀገሩን አየ፣ ለምለም ነው፣ ደስ ይላል፣ መኖር ፈለገ።
አገረ ገዢውን ሄደና አገርህ መልካም ነው፣ ወንዝ አለው፣ ምንጭ አለው፣ ተራራ አለው፣ ሜዳ አለው፣ ያበቅላል፣ ያፈራል። እባክህ እዚህ መኖር እንድችል ስፍራ ስጠኝና ልቀመጥ ብሎ ጠየቀ። ምን ችግር አለ? የምትፈልገውን ያህል ውሰድና ተጠቀም፣ ግን የምትፈልገውን ለመውሰድ ውል እናደርጋለን ይለዋል አገረ ገዢው። ጠዋት ጀንበር ስትጠልቅ የምትፈልገውን መሬት ታካልላለህ፣ ትመርጣለህ፣ ትለካለህ፣ ትቸክላለህ። ልክ ጀንበር ከመጥለቋ በፊት ደግሞ መጨረስህን መተህ ለእኔ በሕዝብ በተሰበሰበበት አደባባይ ታሳየኛለህ ይለዋል። ይሄማ ምን ደግሞ በነፃ የተገኘ ነገርማ ምን ችግር አለ ይላል። ጠዋት በተባለው መሰረት ፀሐይ ስትወጣ እዚህም ሲቸክል እዛም ምልክት ሲያደርግ ይሄ ለወይን፣ ይሄ ለስንዴ፣ ይሄ ለብርቱካን፣ ይሄ ለማንጎ፣ ይሄ በቃ የሚያየውም በሙሉ ብዙ ማይሎችን ይዞራል፣ ይወጣል፣ ይወርዳል። አንዳንድ ጊዜ ፀሐይ የገባች ይመስለዋል። አንዳንዴ ወደ ተራራው ሲወጣ ገና ይመስለዋል። ብቻ በዚህ ሁሉ ድካም ውስጥ እየለካ እየለካ እንደምንም እንደምንም ፀሐይ ወደ መግባት ወደ መጥለቅ መድረሷን ሲያይ አገረ ገዢው ጋር ያለው ውል እንዲከበር በሩጫ እየለካ እየፈጠነ እሱ ጋር ለመድረስ ብዙ ደከመ። ድካማችንን ይቀበልልን። እንደምንም እንደምንም ብሎ አገረ ገዢው ሕዝብ ባለበት የለካውን የመተረውን ቦታ ሊያጸድቅለት በተከበሩት መኳንንቶች ወይም ደግሞ አሎሌዎቹ ተከቦ ቁጭ ባለበት ያ ሰው በብዙ ላብ፣ በብዙ ድካም፣ በብዙ ልፋት ውስጥ ሆኖ መጣና መጨረሱን ለማሳየት በአገረ ገዢው ፊት ድፍት አለ። አንተ ጀግና፣ እውነትም በቃልህ ተገኝተሃል። ባለው መሰረት ፀሐይ ሳትጠልቅ እዚህ መጥተህ ደርሰሃል። በሉ አንሱት፣ የለካውን የመተረውን ያየውን የነካውን የሄደበትን የዞረበትን በሙሉ ስጡት አለ። ሎሌዎቹ ሊያነሱ ሲሄዱ ያ ሰው የሞተው ነበር። ውይ ያስብላል አይደለ? በሉ የዘላለም ቦታውን ለክታችሁ ስጡት፣ ማንም የማይወስድበት ብሎ ቀብሩን ፈቀደለት። ይህ ዓለም እንደዚህ ይመስለኛል አይደል ወገኖች? ብዙ ድካም፣ ብዙ ልፋት፣ ብዙ መውጣት፣ ብዙ መውረድ፣ ለእግዚአብሔር የሚሆን ጊዜ ግን የማጣት ነገራችን ከፍ ይላል። አንድ ሰውዬ ምን አለ ሊሞት ሲል፣ የሞት ዜና በዛ ዛሬ እንዳትሉኝ፣ ሞትን ስለምንፈራ ሁላችን። ቅድም ከሐኪሞች ጋር ነበርኩኝ፣ ከተከበሩ ሐኪሞች ጋር። ትንሽ ሲያመኝ ሮጬ ወደ ሐኪም ነው የሚሄደው። እግዚአብሔር የሰጠኝን የምድር ጊዜ በሽታ እንዳይነጥቀኝ ቶሎ ብዬ ነው የሚሄደው እያልኩ ስላቸው ነበር። እና በጣም ጉዳዩ ገባው። ሀብት ቢሰበስብም ንብረት ቢያከማችም ይዞ እንደማይሄድ ተረዳ። ይዞ ተኬዶ ሰማይ ላይ ሀብቱን የተጠቀመ ሰው አይታችሁ ታውቃላችሁ? የለም። ዲሲ አንዳንዴ ሙዚየም ጎበኛለሁ። አባታችን ሲሄዱ ይጎብኙ፣ በጣም ደስ ይላል። ዲሲ ያሉ ሙዚየሞች፣ Bible ሙዚየሙ፣ National ሙዚየሙ፣ ይሄ የ aerospace ምናምን ሙዚየሙ በጣም ዲሲ የሚያምረኝ በዚህ ነው። አንድ ቦታ ስለሆኑ ደስ ይላል። እና እነዚህ 40 ምናምን ፕሬዚዳንቶች ፎቶ ምን ታሪክ ያለበትን ስጎበኝ በአብዛኛው ታሪካቸው ይገርማል። ሁሉንም ግን መቃብር አስምጧቸዋል፣ ሞት ይዟቸው ሄዷል። ወይኔ ሳሚ አንቺም ትሞቻለሽ ማለት ነው ላለው ራሴ አያች ሞት ማይወስደኝ እና ይሄ ሰውዬ የገባው ይመስላል። ወደ መጨረሻው ምን አለ? ወዳጆቼ ስሞት አደራችሁን የኔን ሳጥን እንደ ሰው ሳጥን አድርጋችሁ አትስሩ። በጎን በጎን እጅ ማስወጫ አድርጉለት። ከዛም እጄን አውጥታችሁ ሰው እያየ ልቀበር አለ። ለምን ሲሉት ምንም ይዤ እንዳልሄድኩ ሰው እንዲያውቅ ብዬ። አሁን የምንነግራችሁ።
የወንጌል ሐሳብ በምድር ላይ ብዙ ድካሞች ቢኖረንም፣ ብዙ የምንሰበስበው ነገር፣ ብዙ ልፋት ቢኖረንም ከእግዚአብሔር ሐሳብ አንጻር ግን ዘላለማዊነት እንደሌለውና ዘላለማዊነት ያለው በክርስቶስ በእግዚአብሔር መንግሥት መሆኑን እንድትረዱ የዛሬ ወንጌላችን በነገር ሁሉ ማደግ የሚለውን ሐሳብ እንማራለን። ሰው ከምድር እስከ ሰማይ ባለው ጉዞ ውስጥ አድጎ እንዴት መሄድ እንዳለበት እንዲረዳ ማለት ነው። ከኔ ጋር በሉ እስቲ፣ በነገር ሁሉ በሉ ሁላችሁ ማደግ። ድገሙት፣ በነገር ሁሉ ማደግ። አንዳንድ ሰው በውሸት ያድጋል። አንዳንድ ሰው በሌብነት ያድጋል። አንዳንድ ሰው በዝሙተኝነት ያድጋል። አንዳንድ ሰው በዘረኝነት ያድጋል። አንዳንድ ሰው በጣዖት አምላኪነት ያድጋል። አንዳንድ ሰው በአምታችነት ያድጋል። አንዳንድ ሰው በተለያየ እግዚአብሔር በማይወደው ጸጋ ያድጋል ወይም ደግሞ ስጦታ ያድጋል። በክርስትና ውስጥ ግን በነገር ሁሉ ማደግ የሃይማኖት ፍሬ አፍርተን የክርስቶስን መንግሥት እንድንወርስ ይረዳናልና ሐዋርያው ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ማደግህ በነገር ሁሉ እንዲገለጥ ይህንን አስብ ይህንንም እወቅ ይላል። በነገር ሁሉ ምን እንዲታወቅ እንዲገለጥ ይላል። ወዳጆቼ በዚህ ዘመን ያለው ክርስትና አብዛኛው የአምልኮት መልክ ያለው ኃይሉን ግን የተካደበት ዘመን ይመስለኛል። በዚህ ዘመን ያለው ክርስትና የደመቀ ቢመስልም ኩፍ ያለ እንጂ ስር የሰደደ ስጋ ያወጣ አይደለም። በዚህ ዘመን ያለው ክርስትና በአልባሳት የደመቀ ቢመስልም በውስጥ ባለ ሕይወት ግን በብዙ ቆሻሻነት የተሞላ ጉዳይ ይመስላል። በዚህ ዘመን ያለው ክርስትና ጊዜን፣ ቦታን፣ ወቅትን፣ ሁኔታን አይቶ የማምለክ ዝንባሌ እንጂ ዛሬም እግዚአብሔር ነው፣ ነገም እግዚአብሔር ነው፣ በከፍታም እግዚአብሔር ነው፣ በዝቅታ ውስጥም እግዚአብሔር ነው ብሎ እግዚአብሔርን የማክበር ዝንባሌያችን ዝቅ ያለ ይመስላል። ስለዚህ ይህን አይነት አኗኗር በክርስትናችን ውስጥ እንዲመጣ ያደረጉ ነገሮች ምንድን ናቸው? እንዴትስ አድርገን እነዚህን ነገሮች አስወግደን በነገር ሁሉ ማደግ እንዴት እንችላለን? ምክንያቱም አንድ ክርስቲያን ከዓለም ሲመጣ በዓለም ሲኖር ተሳዳቢ ከሆነ እዚህ መራቂ ባራኪ መሆን አለበት። ከዓለም ሲመጣ ሐሜተኛ፣ አሽሟጣጭ፣ ከጀርባ ነካሽ ከሆነ እዚህ ሲመጣ የፍቅር የምህረት የይቅርታ ቃል ተናጋሪ መሆን አለበት። በዓለም እያለ ሰራቂ፣ ሌባ፣ አምታች ከሆነ እዚህ ሲመጣ መጽዋች፣ ሰጪ፣ አዛኝ፣ ሩሩ መሆን አለበት። በዓለም እያለ ዘፋኝ፣ ደናሽ፣ ዳንኪራ ወዳጅ ከሆነ እዚህ ሲመጣ አሸብሻቢ፣ ዘማሪ፣ የሚቀኝ፣ የሚያረበርብ፣ የሚያስተናግድ፣ ከበሮ የሚመታ፣ ጸናጽል የሚሰጥ መሆን አለበት። አንድ ሰው በዓለም እያለ እማይታረቅ፣ እሺ እማይል፣ በጎነት የሌለው፣ ትዕቢተኛ፣ ትምክተኛ ከሆነ ክርስቲያን ሲሆን ደግሞ ገር፣ እሺ ባይ፣ የሚታዘዝ፣ ቀንበር ለመሸከም ፈቃዱ የሆነ፣ የተቀጠቀጠ ሸንበቆን እንኳን ለመስበር እምቢ የሚል፣ የሚነድ ጧፍንም እንኳን ከማጥፋት የሚቆጠብ መሆን አለበት። እንዲህ አይነት ሕይወት ይስጠን እግዚአብሔር ለሁላችን። በነገር ሁሉ ሰው አደገ የሚባለው ክርስቶስን ወደ መምሰል፣ ቅዱሳንን ወደ መምሰል ጉዞ ውስጥ ራሱን እያዘጋጀ ሲመጣ ነው። ፍጹምነት አይደለም የምላችሁ፣ የክርስቲያን ሽታ የክርስቲያን መዓዛ እንዲኖር ሐዋርያው ጳውሎስ እኛ ግን በዓለም የክርስቶስ መዓዛዎች ነን፣ ለሚድኑት የሕይወት ለሚጠፉት የሞት ሽታዎች መዓዛዎች ነን ይላል። ስለዚህ አልጫ በሆነው ዓለም ውስጥ፣ በተበከለው በተመረዘው ዓለም ውስጥ፣ ሰላም ባጣው ዓለም ውስጥ፣ ሁከት በበዛበት ዓለም ውስጥ፣ ምቾት ባለው ኑሮ ውስጥ ኖሮ እርካታ ባጣው ሕይወት ውስጥ ተወዳጆችን በነገር ሁሉ አድገን ሕዝብና አሕዛብ አፋቸውን እንዲጭኑ በእግዚአብሔር ያገኘነውን በረከቶች በስራ ማሳየት አለብን። እንዲህ ለምን መሆን አቃተ? የመጀመሪያው የጥቂት ሀሳብ ገልጬ ነው በአጭሩ፣ ነገም አገልግሎት ስላለ። የመጀመሪያው መነሻና መድረሻውን የማናውቀው የክርስትና ሕይወት ውስጥ ስላለን ነው። እስቲ ከኔ ጋር በሉ፣ መነሻና በሉ ሁላቸው መድረሻ የሌለው። ለምንድን ነው ቤተክርስቲያን የምንመጣው? ለምንድን ነው የምንጸልየው? ለምንድን ነው ኮሚቴ የሆንነው? ለምንድን ነው ሰንበት ተማሪ የሆንነው? ለምንድን ነው እንደ አሁኖቹ ልጆች በገና የምንመታው? እንደ ልጆቻችን የምንዘምረው ለምንድን ነው? ምንድን ነው ምክንያቱ? አሁን የመጣ ነው እንኳን ለምንድን? ጌታ ይህን ጥያቄ ጠይቅ ነበር። ምን ልታዩ መጣችሁ ይላቸው ነበረ። ልክ ነኝ አይደል አባታችን? ሙቀት አለ። ልክ ነኝ አይደለ? እንኳን ሞቆ እንዲሁም እንደምትተኙ አውቃለሁ። ሙቀት አለ። ልጆች እንደነሱ ያሉ ሕፃናት ሰንበት ተማሪዎች አስተማሪያቸው ይጠይቃቸዋል። ሴት ናት። ለምንድን ነው በቤተ ክርስቲያን ውስጥ ጸጥ በሉ የሚባለው ብላ አስተማሪዋ ትጠይቃለች። ትልልቅ ሰው ስለሚተኛ እንዳንረብሽ ብለን ነው። እናቴ ሳይተኙ ይህንን ንፋስ ስጭልኝና ትንሽ ነቃ ይበሉ። ክርስቶስ ከሁላችን ጋር ይሁን። መነሻና መድረሻችን። አንዳንድ ሰው 20 ዓመት እዚህ ውስጥ ተመላልሶ የማይቆርብ አለ። ምን ነው ጥቅሙ? ምን ልታረግ ትመላለሳለህ? ዳንስ ቤት መሰለ እንዴ? ስቴዲየም መሰለ እንዴ? ቲያትር ልታይ የምትመጣ መሰለህ እንዴ? ክርስቶስ በአንተ ሕይወት ውስጥ ለውጥ የማያመጣ ከሆነ መጽሐፍ እንደሚል ዕለት ዕለት ዝናብን የምትጠጣ መሬት በለስን ማፍራት ሲገባት እሾክና ኩርንችት ብታበቅል ያቺ መሬት የተረገመች፣ ሐዋርያው ጳውሎስ ነው በዕብራውያን መልእክቱ፣ ትባላለች፣ እሳትም ይለቁባታል። እስቲ እሳት በሉ ሁላችሁ። አሁን በኑሯችን ውስጥ እየለበለበን ያለው ይሄ ሁሉ ሌላ ይመስላችኋል? እዚህም እዛም በዚያም በዚህ በውስጥም በውጭም አንዳንዶቻችን። ስለዚህ መነሻና መድረሻ ያለው የክርስትና ሕይወት ይኑረን። ክርስትና መነሻው ምድር ነው፣ መድረሻው መንግስተ ሰማያት ነው። የመንግስቱ ሰዎች ይበለን ሁላችን። ኧረ አሜን በሉ። የምን ሰዎች ይበለን? የጥንት ክርስቲያኖች እንዳላረዝም የኔ ነገር ይሄ ነው። ትዝ አለኝ። ይሄ በዘመነ ሰማዕታት ስነ መለኮት ተማሪ ስለሆንኩ በጣም ስለ ሰማዕታት martyrs የሚባሉት ስለ እነሱ ማንበብ በጣም ደስ ይለኛል። ሃይማኖቴ ድክም ሲል ስለ እነሱ ነው ማነበው፣ ደጋግሜ አነባለሁ። ብዙዎቻችን አናውቀውም። የቤተ ክርስቲያኒቱ አገልጋዮች ራሱ በመጠን ነው የምናውቃቸው፣ ወይም እንደ ቅዱስ ጊዮርጊስ እንደዚህ ያለውን ቅድስት አርሴማ አሁን እንዲህ ካልሆነ በስተቀር በዘመነ ሰማዕታት በጣም ብዙ እናት አባቶች መከራ ተቀብለዋል። አንዳንዶች ልጆቻቸውን ይዘው ለአናብስት ለአናብርት እንዲህ ዥዋዥዌ እያረጉ ይወረውሩባቸዋል። ክርስቶስን ካዱ እያሉ፣ ማንን ካዱ እያሉ። አንዳንዶቹን በሰም ይለቀልቋቸውና እንዲህ አይነት ልብስ ላይ ሰም ለቅልቀው ይለኩሷቸዋል፣ ያበሯቸዋል እንደ ችቦ ማለት። ቄሳሮች ቁጭ ብለው የወይን ጠጅ ይጠጣል። አንድ ቀን ክርስትናው ቤተ መንግስት ውስጥ ገባ። አባታችን ይሄ ጡንቻቸው ብቻ የኔን ሆድ የሚያክለውን ትልልቅ እነዚህ gladiators የሚባሉትን ዋና አጃቢ ኮማንዶ እነሱን ነካ። የእግዚአብሔር መንፈስ ይንካን ሁላችንን። ይችላል ክርስቶስ መንካት። ሀብታም አይል፣ ድሃ አይል፣ ጠቢብ አይል፣ ያልተማረ አይል፣ ከፍተኛ ዝቅተኛ አይል፣ ይንካን ሁላችንን። ይገርማችኋል። ከዛ በኋላ ኢየሱስ ክርስቶስ የዘላለም አምላክና አባት መሆኑን ተረዱ። ክርስትና የሚለውን ጉዳይ ማለት በኋላ ኔሮን ጆሮ ጉዳዩ ደረሰ። ተከበሃል እኮ ክርስትና ቤተ መንግስት ውስጥ ገባ ተባለ። ጉድ አለ። ለጦር አለቃው ጠራና በሙሉ ይህንን የሚያደርጉትን መንጥረህ ሰው ባልተቀጣበት ቅጣት ቅጣልኝ አለው። ወታደሮቹ 10 ወታደሮች ተያዙ።
እናንተ ሰዎች ቄሳር አምላክ ነው የሚለውን ትታችሁ ክርስቶስ አምላክ ነው ማለት ጀምራችኋል አላቸው። አዎ አለ ቅዱስ ጳውሎስ። ኢየሱስ ክርስቶስ ዘትማለም ወሞቱ እስከ ለዓለም፣ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ሰው ነው ዘላለማዊነት የሌለው፣ ሰው ነው መጨረሻ፣ ሰው ነው ዘመን የሚቆጠርለት፣ ሰው ነው መቃብር የሚያሰምጠው። የድንግል ልጅ ግን ዘላለማዊ ነው አሉ። ክብር ምስጋና ለእግዚአብሔር ይሁን። ምክንያቱም በዛ በሮም ቄሳር፣ እሳቸው ጣሊያን ኖረዋል። እጅግ የተከበሩ አባታችን መላከ ገነት ያውቁታል በደንብ። የቄሳር ምስል ቆሞ እያንዳንዱ ክርስቲያን አንዱ ግዴታው የዕጣን ቆቀር ያነሳና ቄሳር ኪሪዎስ፣ ቄሳር ጌታችን ነው አምላካችን ነው ብሎ ዕጣን ማጠን ግዴታው ነው። ክርስቲያኖች ይሄን አያደርጉም ነበር። አምላካችን ማን ነው አሉ እነሱ? ንገሩኝ በደንብ ማን ነው አሉ? ከዛ በኋላ ሰው በማይተቀጣበት የሞት ፍርድ ራቁታቸውን፣ የዚህ ሀገር ቅዝቃዜ ወራት ጆሮ ቆርጦ የሚጥለው በረዶ ውስጥ ውሃ ውቅያኖስ ውስጥ እርቃናቸውን ገብተው ድርቅ ኩምትር እንዲሉ ተፈረደባቸው። ከፍርድ ይሰውረን ሁላችን። መጽሐፍ እየዘመሩ ይሄዱ ይላል አባታችን። እኔ መዝሙሩን አላውቀውም ብዙ ምን እንደሆነ እመኛለሁ ባውቀው። ድሮ ግን በደርግ ጊዜ የምንዘምረው ሰው የሚያውቁታል መዝሙር አለ፣ እሱ የሚዘምሩ ይመስለኛል። አንፈራም አንሰጋ አንጠራጠርም፣ አንፈራም አንሰጋም አንጠራጠርም፣ እግዚአብሔር ከእኛ ጋር ይኖራል። አየኔ አባት እርሶ ቢዘምሩት ምን አለ በማለት ይሄ ባቡር ድምፅ ነው። ምን አባት ሄዳር ማን ለዘላለም ከኛ ጋር ይኖራል? እንደዚህ እየዘመሩ ሄዱ ነው። እንደምታውቁት በቤተ መንግስቱ መቼም ምቾቱ ሰፊ ነው። እኔ ራሴ ቤተ መንግስት አንድ ሶስቴ አውቃለሁ። በፕሬዝዳንት ግርማም ጊዜ አንድ ሁለቴ፣ አሁንም ባሉት መሪ ጊዜ አንድ ሁለቴ ገብቼ አይቼዋለሁ። ያን ትተው ነው ምንም በምድር ዋጋ ሽልማት ማዕረግ ለሌለው ግን በሰማይ ዘላለማዊነት ያለውን መድኃኔዓለምን የተከተሉት። ክብር ምስጋና ለስሙ ይሁን። ኢየሱስ የሰራ የሰማይ ቤታችን አማኑኤል የሰራ የሰማይ ቤታችን ግንቡ ንጹሕ ውሃ መሰረቱ ደም ነው። ግንቡ ንጹሕ ውሃ መሰረቱ ደም ነው። አቤት ሴት የለም፣ ሴት ቢኖር እልል ይል ነበር ወገኖች። ሴት አለ ማለት ነው። እስቲ ድገሙና እልል በሉ። ገብተው ሰማዕትነት ተቀበሉ። መድረሻ መነሻቸውንም ስለሚያውቁ ክብር ምስጋና ለእግዚአብሔር ይሁን። መነሻና መድረሻ የሌለው ክርስትና ሁል ጊዜ በነገር ሁሉ እንዳናድግ ያደርጋል። ባልና ሚስቶች ንስሐ አባት ጋር ቀረባችሁ፣ ተወያያችሁ፣ ድካማችሁን ገለጻችሁ፣ አባታችሁን ቀኖናውን ሰጧችሁ፣ ትምህርቱን ሰጧችሁ። መለወጥ ከሌለ ግን፣ በነገር ሁሉ ማደግ ከሌለ ግን፣ እሪያ ወደ እጥበት ውሻ ወደ ትፋቱ ከሆነ ግን እንዴት አድርገን ክርስትናው በሕይወታችን ውስጥ ፍሬ ሊያፈራ ይችላል? ሐዋርያው ጳውሎስ እንዲህ ይላል ኤፌሶን 4 ቁጥር 22 ላይ፣ ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚያጠፋውን አሮጌውን ሰው አስወግዱ ይላል። ምን በሉ ይላል? ከኔ ጋር በሉ። ምን በሉ ይላል? ምንድን ነው አሮጌ ሰው የኔ ብላችሁ አስቡ። እግዚአብሔር ያስወግድልን። ኤፌሶን ምዕራፍ 4 ቁጥር 22 ላይ እንዲህም ይላል እንደገና ኤፌሶን 4 ቁጥር 31 ላይ መራራነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም፣ ክፋትም ከእናንተ ይወገድ። ሌላውም ሌላውም ነው የሚለው ቅዱስ ጳውሎስ። አስወግዱ ይሄንን። በነገር ሁሉ ማደግ የምትችሉት እኒህን የመሰሉ ነገር ሲጠፉ ነው። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ እንደማራችሁ ይቅር እንዳላችሁ ይቅር ተባባሉ ይላል። የይቅርታ መንፈስ ለሁላችንም ያድለን። ስለዚህ አንዱ ለእድገታችን ትልቁ ጠንቅ ዓላማ የሌለው ሕይወት የክርስትና ሕይወት። ስለዚህ ባካችሁ ኮሚቴ፣ ዘማሪ፣ ሰባኪ፣ ካህን፣ ዲያቆን፣ ሁሉም ዓላማ፣ ምዕመን፣ አስተባባሪ፣ ተባባሪ፣ ሰጪ፣ አሰጪ ዓላማችንን እንወቅ። ከኔ ጋር በሉ እስቲ፣ የእኔ ዓላማ እግዚአብሔር ነው። ማን ነው? ኢያሱ ትዝ ይላችኋል፣ ህዝቡን ያስመረጠ ልክ አይደል አባታችን? እኔና ቤቴ ማንን እናመልካለን? እናንተ ግን የምታመልኩትን ወስኑ፣ ወስኑ። መለወጥ ምንፈልግ ከሆነ ይሄንን አድርጉ። ሁለተኛ፣ ከፍ ባለ በራስ መደገፍ ውስጥ መውደቅ። በዚህ ዓለም አንድ እየተፈጠረ ካለው ነገር አንዱ በራስ መተማመን ወይም confidence በሚለው ሀሳብ ወይም ደግሞ ድርጊት በሚለው ሀሳብ አድርገው ሞክረው በሚለው ሀሳብ እምነት የሚለውን ነገር እያወጣ እየጣለ ያለበት ዘመን ላይ ደርሰናል። ስለዚህ ብዙ ሰው በቁስ፣ በእውቀት፣ በባህሉ፣ በዘሩ፣ በማንነቱ፣ በፖለቲካው፣ በመልኩ፣ በውበቱ ሁሉ ይመካል። እነዚህ ነገሮች አንቀው ስለሚይዙት በክርስትና ውስጥ ወጥቶ ለማደግ ይጨነቃል። ልክ ያ በእሾክ መሃል እንደተተከለው ዘር ጎን ጎኑ ስለሚወጋጉት መለወጥ ያቅተዋል። እግዚአብሔር እንዲህ ይላል። እግዚአብሔር ኤርምያስ 9 ቁጥር 23 ላይ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካ ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የሚያደርግ እኔ እግዚአብሔር መሆኔን በማወቅና በማስተዋሉ በዚህ ይመካ። የሚመካ በማን ይመካ? ድገሙት እስቲ፣ በማን ይመካ? እኔ ነቢዩ ይገርመኛል። ወንጌል እኮ ነው የሚመስል። ደግምላችኋለሁ አሁንም። ነገር ግን የሚመካው ምሕረትና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቅና በማስተዋል በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል ጌታ እግዚአብሔር ይላል። እንዴት አድርጌ ልንገራችሁ? በማርያም ክርስትናን ከሚበሉባችሁ ነገሮች አንዱ እንደ ሸምበቆ ቃሸሻሸሸሽ ብለው የሚሰብሩ በምናምንቴ ጉዳዮች ላይ መደገፍ ነው። የሚመካ በማን ይመካ? ድገሙት፣ በማን ይመካ? በእግዚአብሔር። እኔ ሐዋርያው ጳውሎስ ከመጽሐፍ ቅዱስ ውስጥ ነፍሴ ከሚወደው ቃል አንዱ እነግራችኋለሁ። ይሄ ኤርምያስ 9:23 ነው ቅድም የጠቀስኩት። ፊልጵስዩስ ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ሞትንም ቢሆን ጥቅሜ ነው ይላል። ሰምታችኋል። በክርስቶስ ያለ ኑሮ ጥቅም ነው። በክርስቶስ ያለ ሞትም ለእኔ ጥቅም ነው ይላል። ክብር ምስጋና ለስሙ ይሁን። የጻድቃን ሞት ይስጠን ለሁላችን። የቅዱሳኑን ሞት ይስጠን ለሁላችን። አያችሁ፣ ስኖርም በሱ ከሆንኩኝ ጥቅም ነው፣ ስሞትም በሱ ከሆንኩኝ ጥቅም ነው። እንዲህ አይነት ሰው ዕለተ ሞትን ያስባል እንጂ ሞትን አይፈራም። ባካችሁ፣ ይሄ ብቻ አይደለም። ሐዋርያው ጳውሎስ ገላትያ 2:20 ላይ አሁን በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው ይላል። በማን ላይ ነው የምንኖረው? እግዚአብሔር ላይ ነው። ስለዚህ ነው ጌታ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ማድረግ አትችሉም።
ያለ እኔ ምንም ማድረግ አትችሉ። ከእግዚአብሔር ውጭ ብዙ የለፋችሁ፣ ብዙ የጣራችሁ፣ ብዙ መንገድ ያበጃችሁ፣ ብዙ ጉድጓድ የቆፈራችሁ፣ ብዙ ጎጆ የቀለሳችሁ፣ ብዙ አማራጭ ያዘጋጃችሁ፣ ምሪቱን ጌታ ካልመራ፣ ማሻገሩን ጌታ ካላሻገረ፣ ነፃ ማውጣቱን ጌታ ነፃ ካላወጣ፣ መንጠቁንና ከመከራ ውስጥ መሰወሩን መከለሉን ጌታ ካላደረገ መባረክ የለም። ያድርግልን ለሁላችን። ቶሎ ቶሎ እላለሁ። ሶስተኛው በነገር እንዳናድግ የሚያደርገን የኋላ ቁስላችንና ተስፋ መቁረጣችን። አንዳንድ ሰው ብዙ ሰዎች በልባቸው ውስጥ ብዙ ቁስል አላቸው። ከቤተሰብ ይዘው የመጡት አሉ። ከትዳር ፍቺ ይዘውት የመጡ አሉ። ከልጆች ጋር በተያያዘ ይዘውት የመጡ አሉ። ፖለቲካ ያቆሰላቸው አሉ። ሃይማኖት ራሱ ያቆሰላቸው አሉ። ፍትህ በማጣት የቆሰሉ አሉ። አንዳንድ ጊዜ እንዲህ አይነት ቁስሎች ይዘን ሳናራግፈው ፈውስ ሳንፈልግለት በእምነት ሕይወት ውስጥ ምንሄድ ከሆነ ያስቸግረናል። እግዚአብሔር ፈዋሽ ነው፣ ይፈውሰን ሁላችን። እኔ ገጥሞኛል። እንዲህ ሳስተምር አባቴ እንዴት ልፈወስ አለችኝ። ቢሲ አንዷ ሴት እኔ አምጥቼው አምጥቼው ገንዘቤን አውጥቼ አምኜ አግብቼው ይገርሞታል። እሱ እኮ ደግሞ እዛ ሌላ ሚስት አለው አለች። ምንድን ነው የሚሉት? ይሄ እንዴት ሊፈውሰኝ ይችላል? እና የሚፈውስሽ ሁሉ ጊዜ እሱን በልብሽ ይዘሽ መሸከም ነው ወይስ አውጥተሽ መጣል ነው? የቱ ነው የሚፈውሰው? አይደለም እንዴ? እኔም የእናንተ ኑሮ ነው። እናንተ ብቻ ሳትሆኑ የኋላው ቁስል ለእግዚአብሔር ጋር ባለን ጉዞ ውስጥ ችግር እንደሚያመጣ እንደ ኢዮብ ያሉ ቅዱሳን ተናግረውታል። ኢዮብ 6 ምዕራፍ 2 ላይ ትካዜ ምነው በተመዘነ ኖሮ፣ ሚዛን ታውቃላችሁ አይደል? እዚህ ትካዜ ምን ያህል እንደሆነ እንዲታወቅልኝ፣ መከራዬ ሁሉ ምነው በሚዛን ላይ በተደረገ ኖሮ ሰው እንዲያውቅልኝ፣ ቁስለቴን፣ ጉድለቴን፣ መከራዬን፣ ሕመሜን፣ የሚበላኝን፣ የሚያከኝን፣ የሚያስጨንቀኝን፣ የሚያደነዝዘኝን ጉዳይ ሰው እንዲያደርግልኝ ምነው ኧረ ከባድ ነው ብሎ እገዛ ውስጥ እንዲገባ በሚዛን በተደረገልኝ አለ። እግዚአብሔር ያግዘን ሁላችን። አሉ እንዲህ የሚሉ ብዙዎች አሉ። ማናወቀው የኔን ችግር ብለው እህ ብለው የሚመለሱ እግዚአብሔር ይድረስላችሁ ወገኖች። ትዝ ትላችኋለች ያቺ 18 ዓመት የጎበጠች ሴትዮ ጎብጣ መታ፣ አንድ ቀን ግን ጌታ አያት። ይየን ሁላችንን። ልጄ ተነሺ ተፈውሰሻል፣ በሰላም ሂጂ አላት። እንዲሁ ያጎበጠንን ጉዳይ ጌታ ፈውሶ በሰላም ወደ ቤታችን ያስገባል። ኢዮብ ይጨምራል። አሁን የኔና አንተ ጉዳይ የእሱ ጉዳይ ሆኖ እግዚአብሔር እንዴት እንዳገዘው እንድትረዱ ነው። በምድር ላይ የሰው ሕይወቱ ብርቱ ሰልፍ አይደለምን? ሰልፍ አይደለም? ኢዮብ 7:1 ላይ እነዚህ አይነት ጉዳዮች ቢገጥሙን እንኳን ሸክማችንን ሊሸከም ቁስላችንንም ሊፈውስ የታመነ መድኃኒት የድንግል ማርያም ልጅ አለ። ክብር ምስጋና ለስሙ ይሁን። እንዲህ ነው የሚለው፣ እግዚአብሔር ልባቸው ለተሰበረ ቅርብ ነው ይላል። እስቲ አብራችሁ በሉ ከእኔ ጋር፣ እግዚአብሔር በሉ አንድ ላይ፣ ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውን ያድናል። ያድነን ሁላችን። ትዳር የሰበራችሁ፣ ጤና የሰበራችሁ፣ የልጅ ጉዳይ የሰበራችሁ፣ የሀገር ቤት ጉዳይ የሰበራችሁ፣ የዚህ ሀገር ጉዳይም የሰበራችሁ፣ ጓደኛ የሰበራችሁ፣ ዘመድ የሰበራችሁ፣ ጊዜ፣ ወቅት፣ ኑሮ፣ እድሜ መርዘም የሰበራችሁ ሁሉ ወደ ጠጋኙ ወደ መድኃኔዓለም ቅረቡ። እሱ መጽናናቱን ይስጣችሁ ለሁላችሁ። ምክንያቱም ማቴዎስ 11 ቁጥር 28 ላይ እናንት ደካሞች ወደ እኔ ኑ ይላል። እናንት ምኖች? ደካሞች፣ እኔ አሳርፋችኋለሁ። ያሳርፈን ሁላችን። ማሳረፍ እፎይ ያስብለናል ማለት ነው።
የዛ አይነ ስውሩ መዝሙር እፎይ ልበል ልዘምር የሚል ነበር። እፎይ ያደርገናል ማለት ነው። ወደ እግዚአብሔር መቅረብ ከነ ጉዳያችን፣ ጌታ ሆይ ይሄ ጠባሳ ኧረ ፈውሰው፣ ኧረ ንቀለው። ከንስሐ አባታችሁ ጋር መወያየት፣ መፍትሄ መንገድ፣ ይሄ ጎተተኝ፣ ይሄ ወደኋላ መለሰኝ፣ ይሄ በቀል በቅሎብኝ እሾክ ሆኖብኝ እያቆጠቆጠ በእምነቴ ውስጥ ጋሬጣ ሆነብኝ፣ መንገዴን ዘጋብኝ፣ አግዘኝ ማለት መቻል አለባችሁ። እየጨረስኩ ነው። አራተኛው ያልተስተካከለ ግጭት። እስቲ ያልተስተካከለ ግጭት በሉ ሁላችሁ። ምን ያላለ ግጭት? ጸብ፣ ጸበኝነትም ክፉ ነው። ጸበኛን ሴጣን ይጋልበዋል ይላሉ አባቶች። ልክ ነው አይደል ወገኖች? መጥፎ ነው። ጸብ ደግሞ የሚመጣ ሁሌ ከክፉ ምኞቶቻችን የተነሳ ነው። ሌላ ከበጎ ተነስቶ ጸብ ተፈጥሮ አይታወቅም። እንደውም ቅዱስ ያዕቆብ በምዕራፍ 4 ቁጥር 1 ላይ በእናንተ ዘንድ ጸብና ጦርነት ከወዴት ይመጣሉ? ከምኞቶቻችሁ፣ ከሚዋጓችሁ ምኞቶች የተነሳ አይደለምን ነው። ስለዚህ በክርስትና ውስጥ መርዝ ምንድን ነው የሚባል ግጭት ነው፣ ጸበኝነት ነው፣ ይቅርታን አለማወቅ፣ ፍቅርን አለማወቅ። ቅድም እንዳልኳችሁ ነው። ይቅር የማይል ክርስቶስ ይቅር አይለው። መጽሐፍ እርስ በርሳችሁ ትዕግስትን አድርጉ፣ ማንም ባልንጀራው ላይ የሚነቅፈው ነገር ካለ ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ ነው የሚለው ቆላስይስ ምዕራፍ 3 ቁጥር 13። ብዙ ቦታ ጠቅሰዋለሁ ይሄንን ቃል። ሴትየዋ ጸልዩ በእንተ ሰላም ሲባል አባታችን ጸልዩ በእንተ ሰላም እና የሚባል የለም። ተአምኅ በበይናቲክሙ፣ በተቀደሰ አሳሳም ተሳሳም፣ እንዲህ እንዲህ ብለን ሰላም እንባባል የለም። አንደኛው ያው የክርስትና አንዱ መለያው ይሄ ነው። በተቀደሰ አሳሳም ተሳሳሙ ይላል ቅዱስ ጳውሎስ። በአምኃ ቅድሳት ምንላት ማለት ነው። ሁለተኛው በአራቱም ማዕዘን ሰላም ይሁን ማለት ነው። ሰላምን ይስጠን እግዚአብሔር። እና እኚህ እናት እንዲህ አሉ፣ ወደዚህ ሰላም አሉ፣ ወደዚህም ሰላም አሉ፣ ወደ ሴቶቹ ሰላም ሲሉ የተጣሏትን ሴትዮ አዩ። አንቺን አይደለም ማለት። መለሰው ያችኛዋ፣ ድሮም ያንቺን አልፈልገውም አለቻት። በቤተ ክርስቲያን ውስጥ ግጭት ሲኖር እንዲህ ነው። የማለዳ ፀሐይ አይነት ነው ፍቅር። ትሰጡታላችሁ ግንባራችሁን፣ ፀሐይ ሰውነታችሁን ያሞቃል። ለሰው ፍቅር ስትሰጡ ሰው ፍቅር ይሰጣል። ክብር ምስጋና ለስሙ ይሁን። ደህና አደርክ ስትሉት እንዴት አደርክ ስትለው ይልሃል አይደለም? ሌላ በትዳር ውስጥም ማለት በቤተሰብ ውስጥም ማለት እንደሱ ነው። የኔ ስትለው ስትዩ የኔ ይልሻል፣ አንተ ስትዩ አንቺ ይልሻል አይደል? አባቱ ስትዩ እናቱ ይልሻል። እሱ አይደለም እንዴ? መልሱ እንደዛ ነው። እንትን ነው ፍቅር። ለምን ትስቂያለሽ? ከባልሽ ጋር እንደሱ ነው የምትባባየው? አንተ አንተ ነው የምትባባየው? እናቴ አይዞሽ፣ ግድ የለም እንደሱ ብታደርጊ ይጠቅምሻል። ምክንያቱም መጽሐፉ በጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንድ ነገር ቢኖራችሁ ይቅር በሉ ይላል። ይቅር ይበለን ሁላችንም። የመጨረሻው የማንናዘዘው ኃጢአት በክርስትና ውስጥ ባለን እድገት ሁሌ ያቀጭጫል። ሰው ኃጢአቱን ይዞ ቤተ ክርስቲያን ቢመላለስ ካልተናዘዘ እድገት አያመጣም። ለዚህ ነው ብዙዎች ወደ ቅዱስ ቁርባን መቅረብ የማይፈልጉት፣ ኃጢአታቸውን ለካህን መንገር ይፈራሉ። እንደተሸከሙት እየመጡ እንደተሸከሙት ይሄዳሉ። እንዳዘሉት መጥተው እንዳዘሉት ይሄዳሉ። አእምሯቸውን እንዳደማ መጥተው ተመልሰው ሳያጥቡት ተመልሰው ይሄዳሉ። ኃጢአት ማለት መተላለፍ ነው፣ አመፅ ነው፣ ሀፍረት ነው፣ ኃጢአት ነፍስን ይመርዛል፣ ደስታን ይሰርቃል፣ ሰላምን ያጠፋል። በብርድ ልብስ ብንከናነብ፣ በጨለማ ቤት ብንቀመጥ፣ ሙዚቃ ብንከፍት፣ ብዙ መጠጥ ብንጠጣ ከሕሊና ዳኝነት ነፃ መሆን አንችልም። ኃጢአትን የሚያጥበው ንስሐ ብቻ ነው። የንስሐ ሕይወት ይስጠን ለሁላችን። ለዚህ ነው ዳዊት በሂሶጵ እርጨኝ እነጻለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ ይላል። ዝም ባልኩ ጊዜ ግን አጥንቶቼ ደረቁ ነው የሚለው መዝሙር 50 እና መዝሙር 32 ላይ። ስለዚህ በነገር ሁሉ እንዳናድግ እነዚህ አምስት ነገሮች ጠንቅ ናቸው። እንዴት እናድርግ? ገልብጧቸው። ዓላማ ያለው ክርስትና ኑሩ፣ ፍቅር ያለው ኑሮ ኑሩ፣ እርቅ ያለው ኑሮ ኑሩ፣ ኃጢአታችሁን ተናዘዙ። ያን ጊዜ የክርስቶስ ሰላም ልባችሁን በደስታ ይሞላዋል። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን።
በአባታችን ላይ አድሮ የመከረን የገሰጸን እግዚአብሔር ስሙ የተመሰገነ ይሁን። አባታችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያዋርስልን። በእድሜ።